ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። እኔ ሰላም ነኝ። የዛሬው ይለያል። ወንጌል ያስፈልጋል ስንል በምክንያት ነው። ትውልድ በጨለማ ውስጥ ነው ስንል በምክንያት ነው። ስሙ ይህንን ጉድ በደንብ share like እያደረጋችሁ ስሙ ይህንን ጉድ።
They are priests again. This is the local wine that they drink. This is a special glass for wine. Oh. Say ሰላም.
ሰላም ሰላም።
አሁን ይሄን እያያችሁ ምን ትገምታላችሁ እንዴ? ከፊት ያሉ ሰዎች ከገቡማ ሌላ ጠቅልሎ አለመግባቱ ራሱ በጣም ጥሩ እኮ። ከፊት ያሉ ሰዎች እዛ ከተገኙ በተከታዮች ምን ታወራላችሁ? ኢየሱስ ከዚህ ጉድ ያወጣል። ኢየሱስ በሌለበት ኃጢአት እንደ ነውር አይቆጠርም። Normal ነው። ምን ችግር አለ? ሁለት ነው። ኧረ በኢየሱስ ስም የተነሳ የሆነ የክፉ መንፈስ ተመልከቱ። ይሄንንም እስከ መጨረሻ ስሙ። በራሳችሁ አንደበት በእውነት ላይ ሸፍናችሁ ሸፋፍናችሁ ምንም ማድረግ አትችሉ። በጊዜ ሂደት ይገለጣል። ተመልከቱ። ይሄንን በደንብ አድርጋችሁ እስከ መጨረሻ ስሙ።
መልካም ጥያቄ ነው። እኔም ዛሬ ገድሉን ሳነበው ነበረ። ማን ነው ድርሳኑን ማለት ድርሳኑን ሳነበው ነበረ። ሐምሌ 19 የዶሮ ማር አምጡልኝ፣ ይሄን አምጡልኝ፣ ይሄን አቅርቡልኝ፣ ቅንጭብም ጨምራችሁ አቅርቡልኝ ብሎ ንጉሱ በኃይል በቁጣ ተነስቶ ቂርቆስና ኢየሉጣን ከታች እዚህ በርሜል ከሚመስለው ላይ ከስዕሉ ስር የሚታዩት እናቱና ልጁ ማለት ነው። እና አምጥቶ አቃጠላቸው። እና ያን ነገር ንጉሱ ሲያጸናባቸው መልአኩ ቅዱስ ገብርኤል እየበረረ መጥቶ ያው ከሁሉ መላእክቶች በፍጥነት ይደርሳል ተብሎ ወይም ሰይፈ ቁጣ ተብሎ የሚጠራ እሱ ነው እና ያው ታውቁታላችሁ። እሱ መጥቶ አዳናቸው ይልና የመጨረሻው ነገር ግን የሚገርመኝ ነገር ሰዎቹ የሞቱት ግን ጥር 15 ነው። እናትና ልጁ የሞቱት ጥር 15 ነው።
ገብርኤል ግን ያዳነው ጥር 15 ቀን አይደለም፣ ሐምሌ 19 ነው።
ገብርኤል ደረሰ የተባለው ገድሉም የሚለው እንደዛ ነው እና ምንም ያለ መደባበቅ ከመጽሐፍ ቅዱሱ ጋር ዱላ የለውም እንጂ እርስ በርሱ ይደባደባል።
መድኃኔዓለም ድረስልን ነው የሚባለው።
አዎ ከበድ ይላል እና ጥር 10 ሰይፍ ተቀልተው ሞቱ የሚለውና አንደኛ የሁሉ ሰዓት ሲኖር የእውነት የእውነት አሁን ሲነገር ለማመን የሚከብደው ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና የእሱ ስራ ነው። ሲናገር ለማመን የሚከብደው ደመና የለ ዝናብ የለ፣ ግን ሸለቆ በውሃ የሚሞላ ይሄ ሲነገር ለማመን የሚከብድ ማድረግ የሚችል ጌታችን ኢየሱስ ክርስቶስ ብቻ ነው። እነዚህ በሕፃን አንደበት በሕፃን ስጋ፣ የሕፃን ስጋ ለጋ ነው። እናቱም አብራ አለች። የሴት ሰውነትም ለስላሳ ነው። ልክ እንደው ኤርሚም አንብበ ከሆነ ታምረ ማርያም የበግ ቀንድ እንደወለደች የሚናገር ተአምር አላነበብክም?
አንብቤዋለሁ።
ጊንጦች የወለደች ሴት አላነበብክም? 40 ጊንጦች
አለ።
የሴት ማህፀን እኮ ለስላሳ ነገር መሸከም የሚችል እንጂ ሸካራ ነገር መሸከም የሚችል አይደለም። ስለዚህ ይሄ እሳት አይደለም ሕፃንና የሴት ገላ አግኝቶ የትኛውንም ሰውነቱ የደነደነ ወጠምሻ ቢያገኝ ነደዴውን እንኳ አይታችሁታል፣ ስዕሉ ላይ አያስፈራም? ስለዚህ ሕፃን ወእሙ ክልኤሆሙ እያለ እንዲያው ወረቡንም ሰምታችሁት ከሆነ በደንብ ሰሞኑን ይጸነጸላል፣ ይሸበሸባል እና እንደ እንትን ሲታይ ያው መላእክቶች እኛን ለመታደግ ከእግዚአብሔር ዘንድ ታዘው ይመጣሉ። እግራችን በእንቅፋት እንዳይሰናከል ከፊታችን እንትን ይላሉ። በአጠቃላይ እኛን በመጠበቅ የሚያገለግሉ መላእክቶች አሉ። ግን ያለ እግዚአብሔር ጣልቃ ገብነት ሐምሌ 19 ገብርኤል፣ ታህሳስ 19 ገብርኤል፣ ወሰኔ 19ም ገብርኤል በየቦታው ላይ ነው። እነዚህ እንዲያውም ገብርኤል ጥሩ ነው። በደንብ ማመስገን ያለባችሁ ገብርኤል ጥሩ ነው። እንዲያውም ሰኔ ሚካኤል፣ ህዳር ሚካኤል እኮ የዛር መውረጃ እኮ ነው።
ልክ ነው።
አሁን ነሐሴ ታህሳስ 19 ዛር አይወርድም ታውቃላችሁ። የሚያጎራ የለም። ነሐሴ ማን ነው ሰኔ 12 ህዳር 12 ብትሄዱ ግን ያጎራል። የኔ ወላጅ እናቴ ሁሉ እንደዛ አይነት ነገር ነበረ የሆነ ጊዜና መናፍስቱ መልካቸውን እየቀየሩ እየሰሩት ያለ አሰራር ስለሆነ በአጭሩ እጥር ቅጥን ባለሽ ቋንቋ ይህ መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱሳዊ አይደለም። መጽሐፉ ይህን ሀሳብ አያውቀውም። በመንፈስ ቅዱስ ተመርተው መጽሐፉን የጻፉት አባቶቻችንም ይህን ነገር እንትን አላሉትም። በመቃብር ውስጥ ያሉት እንደኔ በመቃብር ውስጥ ተጠልለው የተቀመጡ ሰዎች ናቸው። ይህን ጽሑፍ ጽፈው በሆነ ጊዜ የለቀቁብን። አንድ ቀን እግዚአብሔር ስራውን ይሰራልናል። አመሰግናለሁ ሁላችሁን።
አይገርምም? አሁን ይሄንን እየሰሙ ይከራከራሉ። ከውጭ ያሉ ሰዎች አውርቶ ቢሆን ኖሮ ይሄ ውሸት ነው፣ ስም ለማጥፋት ነው፣ ይሄ የለም ይባላል፣ እየተነበበ ውሸት ነው። ይኸው አሁንም ይከራከራል። እንደዚህ እውነት የሚናገሩ ሰዎች እንዴት የተባረኩ ናቸው! ደስ አይልም? እውነታው ግን ይሄ ነው። ይሄ ተሸፍኖ ተጋርዶ ነው የምኖረው። ይሄ እንዲነሳ እንዲወራ አይፈለግም። ከመጽሐፍ ቅዱስ ውጭ የሆነ የትኛውንም ተረት አምጥተህ የፈለከው መናገር ትችላለህ። እንደዚህ አይነት ግን እውነት መናገር አትችልም፣ አይፈቀድም። ተረት ከሆነ ይፈቀዳል። አረ ኢየሱስ ነፃ ያወጣል። ኑ ወደ ኢየሱስ። ሕይወት ኢየሱስ ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ አይንንም።
እግዚአብሔር እንደሚሰማ በእምነት እንደምታውቀው እንዲሁ ማርያምም እንደምትሰማ በእምነት ነው የምታውቀው። Period፣ አለቀ። እዚህ ጋር
በመሰለኝና በደሳለኝ እኔ እንዲህ ብዬ አምኛለሁ። በቃ መጽሐፍ ቅዱስ የምናገረው ላለመናገር እኮ ነው። እኔ እንዲህ ብዬ አምኛለሁ፣ እግዚአብሔር በእምነት ነው። እሷ ያልተጻፈውን አታንብብ። ጸሎታችንን የሚሰማም የሚመልስም እግዚአብሔር ነው። ሰው አይሰማም፣ መልአክ አይሰማም። ኧረ ይሄ አልተጻፈም። ትውልድን ይዞ ወደ ሲኦል ለመግባት ይሄን ያህል ፍጥነት። ኧረ ኢየሱስ ያድናል። ኑ ወደ ኢየሱስ። አቤት አቤት፣ ጉድ እኮ ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም።
እስካት ለብር ብሎ ነው ጴንጤ የሆነው ቢልህ አንድ ሰው ምን ትለዋለህ?
ባይሆን ለብር የሚለው ነገር ሳይሆን ተከፍሎት ነው የሚለው ነገር ያስኬድ።
ተከፍሎ ነው። ስንት ነው የተከፈለ? እኔ ጴንጤ ሰውን የተከፈለኝ እነግርሃለሁ። እኔ በብር የማይተመን ዝም ብሎ በ I think የዓለም ብር ተሰብስቦ የማይተምነው ነገር ከፍለውኛል ጴንጤዎች።
እንዴ በጣም በጣም እንዴ ብዙ ክፍያ።
አዎ፣ የእኔ የዘላለም ሕይወት ይባላል። ያንተ ምንድን ነው?
ሞት፣ ሞት ነው የተከፈለልኝ። ሞት። ጌታ ኢየሱስ መጽሐፍ ቅዱስ ምን ይላል መሰለህ? ነፍሱን ለወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር የለም። ጌታ ኢየሱስ የራሱን ነፍስ ነው እስከ ሞት አሳልፎ ሰጥቶ የከፈለ።
ኢየሱስ።
ያ payment ደግሞ ከእግዚአብሔር አብ ቁጣ የሚያድንን ሀሳብ የገባ አይደለ? ከእግዚአብሔር ቁጣ ደግሞ በነፍ ገንዘብ በሰበሰብከው ሀብት ልድን አትችልም፣ ከቁጣው ልተርፍ አትችልም። የክርስቶስ ኢየሱስ ደም ግን ከእግዚአብሔር አብ ጋር ያስታርቃል።
ሃሌሉያ! ኢየሱስ የእግዚአብሔር ልጅ ጌታ ነው።
ጴንጤ የሆንከው ተከፍሎ ነው፣ ያግባባል፣ ያስማማል። የተከፈለው ግን በመስቀል ላይ ነው። ዕዳዬን ወስዶ አዳነኝ። ይሄ ያስማማል። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
ነቢያቶቹ ሀብታም ናቸው። ፓስተሮቹ ሀብታሞች ናቸው። Usher ኦቹ ሀብታሞች ናቸው። ቤት አላቸው፣ መኪና አላቸው። እኛ ጋና አጠቃላይ ወንጌልን ከመስበክና ክርስቶስን ለሰዎች ከመግለጽ ውጪ ህይወታቸው ላይ ገንዘብ ሲያከማቹ፣ ሆቴል ሲሰሩ፣ በምዕመኑ በሚሰበስቡት ገንዘብ ላቅ ያለ ነገር የሰራ አንድም አገልጋይ የለንም እኛ።
ጥቅሙን ለምዷል። ጳጳሱንም መነኩሴም ሆኖ ፎቅ ይሰራል። አሁን ለምሳሌ የዝማሬ አገልግሎት እንደምታውቀው ቢዝነስ ነው። እናውቃለን እኮ ሰባኪ ሲጠራ ስንት ተከፍለኛል? ሳይከፈለው በነፃ የሚያገለግል ከ100 ሰባኪ አንድ ይገኛል።
አያያ ውሸት ሱፍ ለብሶ በአካል ሲንቀሳቀስ ያየሁት በአንተ ላይ ነው። በቃ ዝም ብሎ ጥላቻ። ህይወት ኢየሱስ ነው። አረ እንደዚህማ አትጨነቅ። የኢየሱስ ስም ሲጠራ እንዲህ ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ውሸት ውሸት። ስሙ ይህንንም።
ለምንድን ነው በእንትና ስም የማይወጣው አጋንንት? አይወጣም። በማንም ስም አይወጣም። By the way አጋንንት አወጣን የሚሉት ውሸታቸው ነው። እርስ በርስ እየተጋገዘ ነው፣ እየተጋገዘ ነው። የባስ እየሞላው ነው። By the way ሌላ እና አደንዝዞት ሰውየው ወደ አይምሮ ይመለሳል። ከዛ ወጣ ወጣ ወጣ። It's demonic literally። መጽሐፍ ቅዱስ ያስቀመጠው በኢየሱስ ክርስቶስ ስም ብቻ አጋንንት የሚወጣው፣ ከዛ ውጭስ አይወጣም። በጥላሁን ስም እንዳትሞክር፣ በራስህ ስም፣ በጣም በምታከብረው ሰውዬ ስም እንዳትሞክር። ይስቃል ሰይጣን by the way ይህ ሌላ ስም ብጠራበት ሁሉም አጠገቤ ናቸው። እንደ አገልጋይ እኮ ነው ይላል። ስሙን ግን የምጠራው አምነህበት ነው።
በምድርና በሰማይ የተቀባው ስም፣ ስልጣን ያለ ስም ኢየሱስ ክርስቶስ ብቻ። በሌላ አትሞክሩ፣ ትርፉ ድካም ነው። እውነት ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንን ጉድ ደግሞ፣ የእኛ ቤት ጉድ፣ በጴንጤ ስም በጣም የሚቸረችር ነው። እንዴት በአደባባይ ላይ አፉን እንዴት እንደሚከፍት፣ አረ ይህንን ጉድ ስሙ።
አንቺ ሊሊ የምትባል፣ ሊሊ ፍቅር የምትባል አንቺ ኮተታ ሸታታ ሴትና ሻፍር ትብላል። ውጪ ከዚህ ጥንባታ ቆሻሻ። ውሃ ይዘሽ እንደ ሴት እንኳን ሽንት ቤት ማትገቢ ሴት ምን አባሽ ነው አፍሽ የምትከፍቺው? አንቺ ጥንባንሳ ምን ትመስላለች? የሆነ ሴተኛ አዳሪ የምትመስል ሴት ሂጅ ሸታታ። እድል ሰጠውሻ ቅድም አወራሽ ገብተሽ።
ይህንን የእግዚአብሔር ሰው ነው ብሎ የሚከተል ሰው ነው በጣም የሚገርመኝ። በቃ እሱ already ለራሱ ዓላማ side ይዞ የሚሄድ ሰው ነው። አሁን እሱን የሚከተል ሰው ነው የሚገርመኝ። አሜን man of God እያለ የሚከተል፣ ኧረ በኢየሱስ ክርስቶስ ስንት ሰው እንቅፋት ሆኖ እዩ። ለመንጋ የማያስቡ፣ የራሳቸውን ጥቅም ብቻ ከፊት አድርጎ የሚሄዱ ሐሰተኛ ነቢያቶች አሉ። ይህንን ስታወራ ራሱ የተቀባ ሰው ላይ እጅ የሚያነሳ፣ በኢየሱስ ስም አንተ ላይ ያለ መንፈስ ይወጋል። ይሄ ክፉ መንፈስ እኮ የተቀባ ሰው ነው እንዲህ የሚከፈተው፣ ለወንጌል እንቅፋት እንቅፋት በኢየሱስ ክርስቶስ ስም። አረ ኢየሱስ ብቻውን ያድናል። አረ እሱ በቂ ነው። ሰው አትዩ፣ ወደ ኢየሱስ፣ ወደ መስቀል። ሕይወት ኢየሱስ ነው። ስሙ ይህንንም።
አንድ የታወቀ አገልጋይ ይመጣል ከተባለ መጥቶ የማያውቀው ሕዝብ ሁሉ ይመጣል። ከሰው ሳይሆን ከእግዚአብሔር ጠብቀን ከመጣን በማንም በኩል ሊናገረን ስለሚችል ከጌታ ጠብቀን እንምጣ። አንድ አሁን ይለጠፋል ፖስተር አይደለም? እንደዚህ አይነት ዘማሪዎች፣ እንደዚህ ያለ ሰባኪዎች ይመጣሉ ከተባሉ የሌለ ሁሉ ነው የሚመጣው። ሁልጊዜ ግን መጠበቅ ያለብን ከእግዚአብሔር ነው። እግዚአብሔርን ጠብቀን ከመጣን እግዚአብሔር በማንም በኩል ይናገራል። እግዚአብሔር በአንድም በሌላም ይናገራል። ሰው ግን አያስተውልም ነው የሚለው።
ኧረ ኢየሱስ ያድናል። ምን አይነት ዘመን ላይ ነው? ከሰው አንጠብቅ፣ ከእግዚአብሔር ብቻ። ስሙ ይህንንም።
ድሮ ጴንጤ እውነት ወደ ጣዖት ምናምን ይመለሳል በተአምር አልገምትም። እንዴ በልሳን እየተናገረ ኢየሱስ ሞቶልኛል ብሎ እንደገና ወደዚህ ወደ በከታ ጴንጤ፣ ኧረ እኔ ላስበው ሁሉ አልችልም። ግን ገባ። እኔ ራሷን surprise ነው። ዛር ቃልቻ እያመለከልህ እኮ ነው ጴንጤ እየዘፈነ የአያቶቼ ይሻለኛል እያለ ክዷል እኮ ኢየሱስን። አዎ ሂድ ጨፍር። አዎ እንዴ በኢየሱስ ደም ተረጭቻለሁ ብሎ እንደገና የበሬ ደም መቀባት ጀመረ እኮ። በሬ ሆነ እኮ ሰው። ለዚህ በሬ ሆነ ራሱ። እንዴ ትቀልዳለህ እንዴ? እና ታዲያ የበሬ የዶሮ ደም እየተቀባ ታዲያ ሰላማዊ ልትሆን ነው እንዴ? ተመልሶልህ እንደገና ዛር ቃልቻ አውሊያ። ወንጌል ነፃ ያወጣው ለዚህ እኮ ነው ጳውሎስ እዛ የሐዋርያት ሥራ ላይ ከዚህ ከንቱ ነገር አለ እኮ። ከንቱ የሚለው ጣዖት አምልኮን እኮ ነው። ከዚህ ከንቱ ነገር ሰማይና ምድርን ወደ ፈጠረው ወደ ሕያው እግዚአብሔር ዘወር እንድትሉ ወንጌል እንሰብካለን። ወንጌል እኮ ከጣዖት አምልኮ ነቅሎ ያወጣኝ ነገር ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ለካ ክርስቲያን ጣዖት አታምልክ ተብሎ ይመከራል። አይገርምም? ለካ ወደ ኋላ ሊመለስ ይችላል። ክርስቲያን ሆኖ እኮ ጣዖትን የምታመልኩ እንዳትሆኑ አለ እኮ።
አንዳንዶች ጣዖትን እንዳመልኩ ከነሱም እልፍ እንደወደቀ ጣዖት እንዳታመልኳል ትሞታላችሁ ማለት እኮ።
በብዙ ቦታ ላይ ይታያል። ወደ ኋላ ተመልሶ ድሮ ጥሎ የመጣውን እንደገና አንስተው ስልጣኔ ይመስል በጣም ያደገው አድርጎ ራሱ። ኧረ ተው፣ ወንጌል አስጥሎ ነፃ ያወጣውን ነገር መልሰው ወደ ቤት አታምጣ። ህይወት ኢየሱስ ነው። ከሱ ውጪ ህይወት የለም። እንሂድ ከኢየሱስ ጋር ወደፊት፣ ወደ ኋላ እንዳትመለሱ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
በጣም ሀብታም ከሆኑ ቦታዎች አንዱ መቃብር ነው አለ። በቀደም ዶክተር ዳንኤል ሲናገር በጣም ገረመኝ። በምድር ላይ አለ በጣም ሀብታም ከሆኑ ቦታዎች አንዱ መቃብር ነው አለ። እንዴት ሲባል ብዙ ሰው ከነ ህልሙ ወርዷል አለ። እኔ ዛሬ ልባርክ ነው። በእናንተ የጀመረውን ሳትፈጽሙ፣ እግዚአብሔር በእናንተ የጀመረውን ሳይጨርስ በኢየሱስ ስም ወደ መቃብር አትወርዱ። በኢየሱስ ስም አትወርዱ። ባንቺ የጀመረውን ባንቺ ይጨርሳል። ባንተ የጀመረውን ባንተ ይጨርሳል። በኢየሱስ ስም የተናገረህን ማስተዋል ይሁን። ባንተ የጀመረውን በቃ ባንተ ይጨርሳል። በእኔ የጀመረውን በእኔ ይጨርሳል። ሃሌሉያ። ለኔ የተጻፈው ለኔ ነው፣ ላንተ የተጻፈው ላንተ ነው። አሁን ያንን የተጻፈውን መረዳት ይሁንልህ፣ ማስተዋል ይሁንልህ፣ ደግሞ ማመን ይሁንልህ።
ህልሜ ሰፈር ላይ አይቀርም። ከኢየሱስ ጋር እንጨርሳለን። በእኛ ጀምሮማ በሌላ አይጨርስም። እኛው ራሳችን ከኢየሱስ ጋር። ክብር ለኢየሱስ ይሁን። ዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።